በጤና ከኋላዋ ሌላ ነገር እንዳለ ነው እዚህ ጋር የሚያሳየው ቪዲዮ። ምክንያቱም በፊት ቤተሰቦቿ ሲሰደቡ እናቷ እርሶ በልጆት መሸቀል ጀመሩ ወይ ሲባሉ እህቷ ያን ያክል ስትረገጥ ስትሰደብ ወጥታ ቤተሰቤን አትንኩብኝ ያላለችዋ ልጅ ዛሬ ደግሞ ቤተሰቧን ልትሰድብ ከፍ ዝቅ ልታደርግ በመጀመሪያ ለአባትና ለእናቴ ሲቀጥል ለታላቅ እህቴ ብላ ቤተሰቦቿን ለማዋረድ ዝቅ ለማድረግ ቤተሰቦቿን ለመስደብ አትወጣም ነበረ። ይህ ደግሞ ምንን ያመለክታል? እሱም ደግሞ ይሄን interview መልቀቅ አልነበረበትም። ይህ ደግሞ ከኋላዋ ከልጅቷ ሌላ ነገር። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። እናንተ በጣም በጣም ያሳዝናል። የእውነቴን ነው የምላችሁ። በጣም በጣም ከምላችሁ በላይ በጣም ያሳዝናል። እዚህ ጋር እንግዲህ በመጀመሪያ ደረጃ ብዙ ሰዎች ማለት ነው እውነታው እየወጣ ቀስ በቀስ እየተገለጠ ነው ለሚገባው ሰው ማለት ነው። እና ለማይገባው ሰው ያው መቼም አይገለጥለትም፣ ግን ለሚገባው ሰው እየተገለጠለት ነው። አንድ እውነታ እዚህ ጋር የሜላት እህቷ ተናግራለች። ማለትም አምልጧት ወጥቷል ካፏ። የአዲስ አበባ ልጅ ነኝ ብላ ስትሰራ ነበረ። ብዙ ሰዎች ደግሞ እህቷ አይደለችም ተገዝታ ነው ብላችሁ ቪዲዮ ስትሰሩና ስትዘቀዝቋት ስትሰድቧት ነበረ። እና ያው በእርግጥ የእናንተ የሌሎቹ ሜላትን መዘቅዘቅ ወይም መስደብ ተገዝታ ነው ለብር ብላ ነው የምትሰራው ምናምን ምቀኛ ምናምን ያላችኋት ሰዎች በእናንተ አላዝንም። ምክንያቱም ለልጅቷ የገዛ እህቷም እንግዲህ ወጥታ ከሌሎቹ ጋር ተጨምራ ስድብ አድርጋታለች እና የማይባሉ መልሶችም መልሳለች። እናንተ ወረ እኔ የገዛ እህቴ ታላቅ እህቴን ወጥቼ እውነቱን ስለተናገረችኝ ተይ ተመለሺ፣ ይሄ መንገድ አይሆንሽም ስላለችኝ ሰው መጠቀሚያ ስላረገኝ ሰው እየተጠቀመብኝ ሲሆን ታላቅ እህቴ ወጥታ ተይ ተመለሺ ስትለኝ እኔ ወጥቼ ጭራሽ ለታላቅ እህቴ አልመልስም መልስ። የእውነት ታላቅ እህት ማይከበርበት ጊዜ፣ አባት እናት ማይከበርበት ጊዜ፣ ከኛ የሚበልጡ ትላልቅ ሰዎች ማይከበርበት ጊዜ ላይ ነው ያለ ነው። እንግዲህ ለብር ብለን ቤተሰብን የምንሸጥበት ጊዜ፣ እህትን፣ አባትን፣ እናትን በጣም ትላንትና ማለት ነው በሜላት እህት በሰማሁት ቪዲዮ በጣም ነው የሚሰቀጥጠው። ምክንያቱም የፈለገም ቢሆን እዚህ ጋር አንድ እውነታ ደግሞ ወጥቷል። በብር ተገዝታ ነው ሜላት ብዙ ሰው ልኳት ነው ምናምን ስትሉ ነበረ። እንግዲህ እህቷ ራሷ የገዛ እህቷ እህትማማቾች ከአንድ ማህፀን እንደወጡ በአንድ እናት እንደተወለዱ ልጅቷ ራሷ መስክራለች፣ የሜላት እህት ማለት ነው። ምክንያቱም ሰምታችሁታል እንግዲህ ሌሎቻችሁ ብትሰድቧትም አልደነቀኝም። ምክንያቱም እንግዲህ በጣም ይከብዳል። ሌሎቹ ደግሞ የገዛ እህቷን እንደዚህ ያደረገች ምቀኛ ምናምን ብላ የእውነት በጣም አጸያፊ ንግግሮች የተናገረቻቸው ነገሮች በሙሉ በጣም ነው የሚሰቀጥጠው። ምንድን ነው አሁን ደግሞ እየተባለ ያለው ምን መሰላችሁ? ልጅቷ በሰላሟ አይደለም። ስታዩት ልጅቷ የሜላት እህት እርግጠኛ ነኝ በሰላም ጤነኛ ሆና የሆነ ችግር አለ ከኋላዋ ይች ልጅ ማለት ነው። አንድ ወይም በሆነ ነገር ይዞ እያስፈራሯት ነው እዛ ጋር። ምክንያቱም የፈለገም ቢሆን አንድ ሰው በመጀመሪያ ደረጃ ለእናትና ለአባቴ እንዴ ለሚዲያ ተብሎ እናት አባት ሌሎቹ ሲሰድቧቸው እኮ እናቷን ማዘር በልጆት ይሸቅላሉ ሲባሉ እኮ እናቷ ማለት ነው የሜላት እናት ልጅቷ ታናሽየዋ ልጅ ወጥታ መልስ አልሰጠችም። እህቷን ልትሰድብ ግን ለእህቷ መልስ ለመስጠት ግን ወጣች። ስለዚህ ይሄ ደግሞ ምንን ያመለክታል? ልጅቷ ወዳ እንዳልሆነ ተገዳ ከኋላዋ የሆነ ነገር እንዳለ ነው የሚያሳየው። ምክንያቱም ተይ አሏት እንጂ ተመለሺ፣ ተማሪ፣ ሰው አይጠቀምብሽ አሏት እንጂ ምንም የተባለችው ነገር የለም። እንዴ እኔ አሁን ታላቅ እህቴ፣ ታላቅ ወንድሜ የሆነ ነገር ሳጠፋ ሲመክሩኝ እመለሳለሁ እንጂ ይሄ ለብር ተብሎ በመጀመሪያ ደረጃ ህዝብ ሰምቶኛል፣ ህዝብ አሞግሶኛል፣ like አለኝ፣ view አለኝ፣ ታዋቂ ነኝ፣ ዝነኛ ነኝ ተብሎ በመጀመሪያ ደረጃ ለእናትና ለአባቴ ሲቀጥል ቤት ለቅቄ የወጣሁት በእህቴ ምክንያት ነው። እንደዚህ የሆንኩት። የሚገርማችሁ ነገር እዛ በዙሪያዋ ያሉት ዩቲዩበሮች ራሱ ልጅቷ ቤተሰቧን ዝቅ አድርጋ ስለ ካደቻቸው፣ ስላዋረደቻቸው፣ አንገታቸውን ስላስደፋቻቸው ደስ ብሏቸው share እያደረጉ እንዳለ ማለት ነው። በጣም ነው የሚያሳፍረው የእውነት። ሌሎቹ እንኳን ታሳፍራላችሁ፣ በዙሪያዋ ያሉት ማለት ነው። ምክንያቱም ተይ ይሄ ነገር እንደዚህ የፈለገም ነገር ቢሆን ልጁ ራሱ ይሄንን interview አድርገው በይ ብሏት እንጂ ይሄንን interview መልቀቅ አልነበረበትም። ምክንያቱም ዛሬ እሱ view ቢያገኝ፣ ዶላር ቢያገኝ፣ ምን ቢያገኝ፣ ተመልካችን ቢያገኝም፣ የሰውን ቀልብ ቢስቡም ምን ቢሉም በድራማቸው ግን ደግሞ ከአባትና ከእናት ቀልብ መጥፎ ነው። የእውነቴን ነው የምላችሁ። የፈለገም ሀብታም ብትሆኑ፣ ዝነኛ ብትሆኑ፣ ታዋቂ ብትሆኑ፣ ምንም ብትሆኑ፣ ብር ቢኖራችሁ፣ ምን ቢኖራችሁ፣ ወርቅ አንጥፋችሁ በወርቅ ብትተኙ የአባትና እናት እርግማን ወይም ቅስም መሰበር፣ የእናታችሁን ቅስም ሰበራችሁ ማለት፣ እናታችሁ በእናንተ አዝና እንባዋ ፈሰሰ ማለት በጣም ባጭር ነው የሚያስቀረው። በጣም መጥፎ ነው። የእውነቴን ነው የምላችሁ። ከአባትና ከእናት ቀልብ መጠንቀቅ አለባችሁ። በተለይ እናንተ ሁለታችሁ ማለት ነው። ፍቅረኛሞቹ ሁኑ ምንም ሁኑ ምን ግን በወግ በማረጉ በወግ በባህሉ መጓዝ ሲገባችሁ ይሄን ያክል ቤተሰብ ወጥቶ ሚዲያ ላይ ሲያወራ እኔ የወጣሁት ከቤት በእህቴ ምክንያት ነው፣ አረ አልልም እንዴ። ብትቆጣኝም ታላቅ እህቴ ናት። በቃ ልጅቷ ደግሞ ስላጠፋች ነው፣ የሆነ ነገር አድርገዋታል። እኔ ሳስበው እቺ ልጅ ከኋላዋ የሆነ በሆነ ነገር እያስፈራራት እንደሆነ ነው እንጂ እሱ ራሱ ጭንቅላት ቢኖረው ኖሮ፣ በእርግጥ ልጅቷ ተናግራለች። የእሱም አባት እናት ደስተኛ አይደሉም፣ የልጅቷም አባት እናት ደስተኛ አይደሉም። አራቱም በጣም ቅስማቸው ተሰብሯል። እንግዲህ ልጆቹ ማን ምን አገባው እስቲ ምን ያመጣሉ ብለው ስላችሁ በቃ እዚህ ጋር ብራቸውን መርጠዋል፣ like ኣቸውን ዶላራቸውን መርጠዋል። ግን የፈለገም ቢሆን ቤተሰብን እየጠበቃችሁ፣ ቤተሰብን የሚያስከፋን ነገር እየጠበቃችሁ እንዴ! እኔ እኮ ግርም ያለኝ ያን ያክል ቤተሰቦቿ ሲሰደቡ፣ ያን ያክል የገዛ እህቷ ስትሰደብ ስትንቋሸሽ ወጥታ መልስ ያልሰጠችው አሁን ደግሞ ለእህቷ መልስ ልትሰጥ ገባችሁ። ሌላው ሰው ቤተሰቧን ዝቅ ሲያደርጉ አለች አንድ የሆነ እንትን ጀርባ ላይ ተቀምጣ የምትሰራለች እቺ ማን ቲዩብ የምትባለዋ፣ እነሱ ማለት ነው ለልጅቷ ትንሽ እንኳን ለሞራሏ ሳያስቡ ወጥተው እየሰሩ ነው። እህቷን እልም አድርገው ገላሞታ ምናምን ቅብጥርሶ እያሉ እየሰድቧት ነው። የእውነቴን ነው የምላችሁ። ቤተሰቦቿን ደግሞ በቃ ምን ልበላችሁ ብቻ በጣም ከባድ ነው። በየቲክቶኩ እንደዚህ እያደረጉ ነው፣ እንደዚህ እያደረጉ ነው፣ እንደዚህ እያደረጉ ነው እየተባለ ወጥታ ቤተሰቤን አትንኩብኝ። እኔ እንደዛ ነው የምለው። እንዴ አባት እናቴ ይቀድማሉ እኮ። እኔ የፈለገም ቢሆን አሳልፌ አልሰጥም። ምክንያቱም ጥፋተኛ ነበረች ልጅቷ። አዎ ጥፋተኛ ናት። እንዴ አሁንም እኮ አንድ እውነታ ወጥቷል። እንግዲህ የወጣው ምንድን ነው? እና ብዙዎቻችሁ እህቷ አይደለችም ተገዝታ ነው ስትሉ ነበረ። ተገዝታ እንደማትሰራ የገዛ እህቷ መሆኗን እንግዲህ ታናሿ ባፏ ባንደበቷ መስክራለች። ብዙዎቻችሁ ተገዝታ ነው ምናምን፣ ሜላት ተገዝታ ነው፣ ሰው ብር ከፍሏት ነው ምናምን እያላችሁ ነበር። አይደለም። ግን ደግሞ በጣም እኔ ያዘንኩት እና ምን መሰላችሁ፣ በቃ የሰው ልጅ ለብር ብሎ ሰውን ይገድላል ይባላል። ለብር ብሎ በቃ ብር ያስደፋል፣ ያስገድላል፣ ያዋርዳል፣ አንገት ያስደፋል የሚባለው እውነት ነው። ምክንያቱም እዚህ ጋር ልጅቷ ብር መርጣ ነው እንግዲህ እንደዚህ ቤተሰቦቿን ወርዳ። በጤናዋ ይመስላችኋል? እኔ ሳስበው በጤናዋ አይመስለኝም እንዴ። ምክንያቱም እኔ ለሌላ ሰው ወጥቼ እንደዛ ብዬ መልስ አልሰጥም። ያንን መልስ ራሱ እሱ መልቀቅ አልነበረበትም። እኔ ደግሞ እየፈራሁላቸው ምንድን ነው በቃ ከቤተሰብ በተለይ ከአባትና ከእናት ቀልብ እነሱ በጣም ቅስማቸው ተሰብሯል። በጣም አዝነዋል። የፈለገም ደግሞ እናንተ ሁለታቸው እነዛ ሰዎች ምንም ኃይል ቢኖራችሁም በተለያዩ ድራማዎች ፈምሳችሁ ምን ብላችሁም ኃይል አግኝታችኋል። ኃይል ቢኖራችሁም ግን ከአባትና ከእናት ቀልብ ቅስም መሰበር አታመልጡም፣ አትድኑም ከዚህ ነገር ማለት ነው። እንዴ በውሸት በሆኑ ነገሮች እናንተ ልታሸንፉ ትችላላችሁ። አሸናፊነትን አግኝታችኋል፣ ልታገኙም ትችላላችሁ ከዚህም የበለጠ ማለት ነው። ግን ከአባትና ከእናት እርግማን፣ ከአባትና ከእናት እንባ፣ ከአባትና ከእናት ቅስም መሰበር አታመልጡም። እህትየውም ብትሆን እሱም ቢሆን ይሄን interview መልቀቅ አልነበረበትም። ትንሿን ብትሆኚ ለታላቅ እህትሽ ይሄንን መልስ፣ ለቤተሰብሽ ይሄንን መልስ፣ ሌሎቹ ቤተሰባቸውን አስከብረው ነው ወጥተው የሚገቡት። አንቺ ደግሞ ቤተሰብሽን እያዋረድሽ በየተባልሽን ወጥተሽ እያልሽ ሽማግሌ ሳይላክልሽ ተልኮልኛል እያላችሁ ቪዲዮ እየሰራችሁ ብዙ ነገሮችን እያደረጋችሁ ጥፋታችሁን አምኖ መቀበል ወይም ይቅርታ ወይም ደግሞ ሄዳችሁ ይቅርታ በቃ ይሄ ነገር በዚህ መንገድ ይቋጭ ብላችሁ ማስቆም ሲገባችሁ ልጅቷም ተመልሳ ቤተሰቧን ለመርገጥ ወጥታ interview ተደርጋ ልጁም ደግሞ መልቀቁ። ስለዚህ ይሄ ደግሞ ልጅቷ ከኋላ የሆነ ነገር እንዳለ ነው ወይ የሆነ እርግጠኛ ነኝ የሆነ ነገር ቢያደርጋት፣ በሆነ ነገር ቢያስፈራራት ነው፣ በሆነ ነገር ምን ቢላት ነው እንደዚህ የምትሆነው እንጂ በጤናው አንድ ሰው ቤተሰቡን ክዶ በቃ እነሱ ከተዋደዱ ተዋደዋል፣ ግን ሌላውን ነገር ማስቆም ትችል ነበር፣ ማስተካከል ይችሉ ነበረ በውስጥ ማለት ነው። እና ወጥቶ እንደዚህ እንደዛ እንደዚህ እንደዛ ከማለት ማለት ነው። እና በጣም ነው የሚያሳፍረው። እረ እንዴ ሰው ጥፋቱን እንኳን አምኖ ዝም ማለት ሲገባው ወጥቼ እንደገና ቤተሰቤን እኔ በመጀመሪያ ለአባትና ለእናቴ ሲቀጥል ለታላቅ እህቴ፣ ኧረ አላረገውም እንዴ! ሌሎች እኮ ቤተሰባቸው ሲነካ ነብር ናቸው የሌሎች ዩቱበሮች። እች ልጅ ግን ከኋላዋ የሆነ ነገር አለ። በጤናዋ አይደለም እንደዚህ የምትሆነው። እንደዚህ ቤተሰቦቿን አሳልፋ ረግጣ መውጣቷ፣ እነሱ ማስቀየሟ፣ ባሏት ነገር ምን ማለቷ ሳያንስ እኔ ህይወቴ የተመረጠ የመረጥኩት ነው የምኖረው ምናምን፣ እሱ መኖር ትችላለች። ግን ወጥቶ ሚዲያ ላይ እንደዚህ ይሄን ያክል ሰውን ዝርጥጥጥጥ ማድረግ በጣም ያሳፍራል። የእውነቴን ነው የምላችሁ፣ መጥፎ ጊዜ ላይ ነው ያለ ነው። ልጅቷ ደግሞ ይሄ ሁሉ ሰው የሚያደርጋት ይሄ ሁሉ የሆነው ያው በተመልካች ግፊያ ነው። ሰው ደግሞ ደስ ብሎታል። እንግዲህ ወጥታ ለቤተሰቦቿ ይህንን አጸያፊ የሆኑ ንግግሮችን ስለመለሰች ብዙ ሰዎች ደስ ብሏቸዋል። ግን ደስ አይበላችሁ። ምንም ከቤተሰብ ቀልብ የሚተርፍ የለም። ከአባት እናት ቅስም ሰብሮ አባት እናትን አስለቅሶ ጥሩ ህይወት የሚኖር የለም። ስለዚህ ይሄን ነገር ደግሞ ማስተካከል ትችል ነበር ልጅቷ።